በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚህች ዕለት ሰዓት ያደረሰን በነፍስም በስጋው በቸርነቱ ሁሉን የሚጠብቅ የሚመግብ ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር እንዳስለመድ ነው በዕለተ ዓርብ በተከታታይ የጀመርነውን ርዕስ መነሻ በማድረግ ትምህርታችንን እንማራለን። የትምህርታችን ርዕስ ቅዱሳት መጻሕፍት የሚል ነበረ። በተከታታይ በርካታ ቁም ነገሮችን አንስተናል። የቅርቡን ለመከለስ ቅዱሳት መጻሕፍትን የመጽሐፍ ቅዱስን ኃይለ ቃላት ለማጣመም ለማበላሸት የሚፈልጉ የሚሞክሩ በጣም ብዙዎች እንዳሉ እና ለዚህም አስቀድሞ ትንቢትም እንደተነገረ መጻሕፍትን ለመቀሰጥ ለማበላሸት ለማምታታት የሚሞክሩ ሰዎች እንዳሉ ቀድሞ ትንቢቱ ተጽፏል። የትንቢት መፈጸሚያ ሁነው ነው መጻሕፍትን የሚያበላሹት የሚለውን አንስተን ነበር። በዚህም መጻሕፍቱን ለማበላሸት በሚያደርጉት ጥረት የመጀመሪያ ተጎጂዎች የእግዚአብሔር ፍርድ ስላለባቸው ማለት ነው ራሳቸው ናቸው። ለዚህም ለገዛ ጥፋታቸው ያጣምማሉ የሚለውን ጥቅስ ጠቅሰን ነበር። እነሱን ሊጠፉ ነው የሚያጣምሙት ማለት እንጂ መጽሐፉን አያጠፉትም ማለት ነው። እግዚአብሔር ቅዱሳት መጻሕፍትን እሱ ባወቀ ይጠብቃል እና እንደዛ አድርጎ ቅዱሳት መጻሕፍትን ጠብቆልናል። ነገር ግን ምንም እንዳይነኩ በማድረግ አይደለም የሚጠብቀው። እንደሱ ቢሆን ኖሮ በእውነቱ ደፍረው ለመንካት የሚሞክሩ ሰዎች መኖራቸውንም አናውቅም ነበር። እንዳይነኩ አድርጎ ጠብቆ ቢሆን ኖሮ ቀድሞ ማን ሞክሯቸው ይባላል ማለት ነው። ነገር ግን ቅዱሳት መጻሕፍትን ሲነካኩ ምልክት እየተገኘ እየታየ ምስጢሩን ግን ማዛባት እንዳይችሉ መልእክቱን ግን ማጥፋት እንዳይችሉ አድርጎ ነው እግዚአብሔር ቅዱሳት መጻሕፍትን የጠበቀው ነው ቁም ነገሩ። ስለዚህ መጻሕፍትን ለማበላሸት ሙከራ ተደርጓል ወይ? አዎ። አሁንም ወደፊትም ደግሞ ይሄ ይቀጥላል። ብዙዎች በመጽሐፍ ቅዱስ ላይ በጠላትነት ተነስተው ይሄን ያደርጋሉ። ነገር ግን ደግሞ እነሱ ስለሞከሩ ስለጣሩ መጽሐፍ ቅዱስ ተበላሽቶ ከጥቅም ውጭ ሆኗል ወይ ደግሞ እንዳይባል አይደለም። እግዚአብሔር ምን ያደርጋቸዋል? መጽሐፍቱን ይጠብቃቸዋል። ለዚህ ምሳሌ የሚሆኑንን እልፍ አእላፋት ነጥቦችን ማንሳት ቢቻልም ነገር ግን አንድ ሁለቱን ለማሳያ ያህል ጠቅሰን ነበረ። ስለዚህ ዛሬ የሚሆነው ትምህርታችን ቅዱሳት መጻሕፍትን በአጠቃላይ መደባቸውን በሶስት መደብ መድበን ከፍለን ቅዱሳት መጻሕፍት፣ እንደገና ደግሞ ምኑናት ወይም ተራ መጻሕፍት የተናቁ የተለየ ክብር የሌላቸው መገልገያ መጻሕፍትን ምኑናት መጻሕፍት ብለን፣ ደግሞ የረከሱ መጻሕፍት አሉ ርኩሳት መጻሕፍት ብለን በሶስት መደብ መድበን ነበር። እኛ ስናወሳ ብዙ ስንወያይ የቆየ ነው በቅዱሳት መጻሕፍት ዙሪያ ነው እና ቅዱሳት መጻሕፍት ደግሞ በዋናነት በሁለት ተመድበው ተከፍለው እናያቸዋለን። የመጀመሪያው ዋና መጻሕፍት መጋቢ አሳዳጊና ስር የሆኑ መጻሕፍት ናቸው። አስራው መጻሕፍት የምንላቸው ናቸው። ይሄ መጽሐፍ ቅዱስ ነው። ብሉይ ኪዳን፣ አዲስ ኪዳን አለው። በውስጡም ደግሞ ብዙ መክፈያ መንገድ አለው መጽሐፍ ቅዱስ ራሱ ማለት ነው። የመጀመሪያው በዘመን ለሁለት ተከፍሎ ብሉይ ኪዳንና አዲስ ኪዳን የምንለው ነው። ከዚያ በኋላ ጸሐፍቱ አሉ ደግሞ በየዘመኑ ተመልከቱ። የታሪክ መጻሕፍት አሉ፣ የትንቢት የሕግ መጻሕፍት አሉ፣ የታሪክ መጻሕፍት አሉ፣ የመዝሙር የምስጋና መጻሕፍት አሉ። እንደገና ደግሞ የትንቢት መጻሕፍት አሉ። የሕግ መጻሕፍት እንደነ ዘፍጥረት፣ ዘጸአት ያሉ ሕግጋተ እግዚአብሔር የተመዘገበባቸው ናቸው። ከዚያ በኋላ ደግሞ እንደነ መጽሐፈ ኢያሱ፣ ሩት፣ መሳፍንት ያሉ ደግሞ ነገሥት፣ ሳሙኤል ደግሞ አሉ። እነዚህ መጻሕፍት ብዙ ታሪክ ያላቸው ናቸው። የታሪክ መጻሕፍት ናቸው። እንደነ ደግሞ መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ የመሳሰሉ ደግሞ የመዝሙር መጻሕፍት ናቸው። የምስጋና መጻሕፍት ናቸው ማለት። ቀጥሎ ደግሞ የትንቢት መጻሕፍት አሉ። እነዚህ ሁሉ ደግሞ በየራሳቸው ምን ያደርጋሉ ማለት የሚከፈሉበት የሚመደቡበት አላቸው። የነቢያትን መጻሕፍት የአበይት ነቢያት መጻሕፍት የዋና የታላላቆች በጽሁፉ ብዛት ደግሞ በነቢያቱም ደግነት እንደዚሁ የአበይት ነቢያት የጻፏቸው መጻሕፍት፣ ደቂቅ ነቢያት የጻፏቸው መጻሕፍት፣ የትንቢት መጻሕፍት ብለን ደግሞ እንከፍላለን ማለት ነው። እያንዳንዱ መጽሐፍ ደግሞ ምዕራፍ አለው። ተመልከቱ። እያንዳንዱ መጽሐፍ ደግሞ ቁጥር አለው። እንዲህ እያለ ለጥናት ይመቻል። ምዕራፍ ቁጥር የሚጠቀሰው እኮ በዚህ ምክንያት። አሁን ይህን እንደ ባህር ከሆነ መጽሐፍ ውስጥ አንድ ኃይለ ቃል እንዴት ተፈልጎ ይገኝ ነበር? እንዲህ ያለ መጥቀሻ ቦታው ሂደን እንደዚህ ሀገር GPS ማለት እኮ ነው። መሄድ እንደው እንግዲህ አገሩ ስፋቱን አስቡና ከአንድ ቦታ ወደ አንዱ እንዴት ይኬዳል? እና ልክ እንደዚያ አመዳደቡ አከፋፈሉ የመጽሐፍ ቅዱስ ቃል አንዷ ፊደል እንዳትወድቅ ሁሉም ተለይቶ እንዲታወቅ በሚያደርግ ሁኔታ ቅዱሳት መጻሕፍት እንዲህ ተከፍለው ተመድበው ተመድበው ተቀምጠዋል። ስለዚህ አንድ ሰው አንድ ኃይለ ቃል ከመጽሐፍ ቅዱስ ሲጠቅስ በረን ሄደን በቅጽበት እናገኘዋለን ማለት ነው። በቅጽበት። ለዚህ ልምድ ያስፈልጋል፣ ጥናት ያስፈልጋል። የቱ መጽሐፍ ከየትኛው ይቀድማል፣ የቱ ይከተላል የሚለውን ማወቅ ያስፈልጋል ማለት ነው። ስለዚህ እነዚህን እየሸመደድን የምንይዛቸው ናቸው። ከልምድ ብዛት፣ ከንባብ፣ ከትምህርት የሚመጡ ናቸው ማለት። ከመጽሐፍ ቅዱስ ጋር አብረን ከሆን ካነበብነው ከተከታተል እንተዋወቃለን ማለት ነው። ሌላው ቢቀር ተመልከቱ፣ እኛ ደግሞ በልምድ እንደው ከራሴ ልምድ ተናገር ብትሉኝ ደግሞ አንድን ኃይለ ቃል በምዕራፍና በቁጥር ብቻ አይደለም የማውቀው መጽሐፍ ቅዱስ ላይ። ይሄ መጽሐፍ ቅዱስ 25 ዓመት 30 ዘመን አብሮኝ የኖረ ስለሆነ አንድ ኃይለ ቃል ከመጽሐፍ ቅዱስ በስተቀኝ ይገኛል ወይስ በስተግራ፣ ከግርጌ ነው ከራስጌ ነው የሚገኘው የሚለውን ራሱ ለምደን እናውቀዋለን ማለት ነው። ተመልከቱ። ስለዚህ በሮ ሄዶ ወደ ቀኝ ወደ ግራ ሳያዩ ማለት ነው። እንደዚያ ተደርጎ ኃይለ ቃሉ ይገኛል፣ ይወጣል ማለት ነው። ለምን? መጽሐፍ ቅዱስን የምንኖረው ነው፣ እናነበው ነው፣ ምግባችን ነው፣ ሕይወታችን ነው፣ የምንጠቀምበት የምናገለግልበት ነው። ለማንም ክርስቲያን እንደዚህ ነው መሆን ያለበት። መጽሐፍ ቅዱስ አጠገቡ ተመልከቱ መሆን አለበት። የሚያነበው የሚያገላብጠው መሆን አለበት። ታቦት ይዞ መዞር ማለት እኮ መጽሐፍ ቅዱስ በእውነት። እና እኛ ደግሞ ይሄ የሚነገረን አይደለንም፣ የእግዚአብሔር ቃል ስለሆነ ነው። የጸሎት መጽሐፍቶቻችንን አነስ ያለውን ውዳሴ ማርያማችንን በደረት ኪሳችን በመኪናችን ውስጥ በሚገባ ቦታ በቤታችን ከእኛ እንዳይለይ እንዳይርቅ የምናደርግ ያለ ምክንያት አይደለም፣ በየቦርሳችን ይዘን የምንሄደው። ስለዚህ ለምንድን ነው የእግዚአብሔር መንፈስ ያለበት መጽሐፍ ይጠብቃል፣ ይጠብቃል። እውቀቱ ብቻ አይደለም እና ይሄን አምነን ነው ምንኖረው። ስለዚህ ቅዱሳት መጻሕፍት እንዲህ ያለ አመዳደብ አከፋፈል አላቸው። ለዛሬ የምንመለከተው ስለ አዋልድ መጻሕፍት ነው። ቅዱሳት መጻሕፍት እንግዲህ 10ው መጻሕፍት ዋነኛ መደበኛ መጻሕፍት ናቸው። እነዚህም ወደኋላ የምንመለስባቸው ናቸው። ምንመጣው ወደዚህ ስለሆነ ስለ ቅዱሳት መጻሕፍት ተምረን ተምረን እኮ መጽሐፍ ቅዱስን ለማጥናት እንዲረዳን ነው መንደርደሪያው። ይሄ ሁሉ ያለ ምክንያት አይደለም። ስለዚህ ስለ አዋልድ መጻሕፍት በመጠኑ ማየት ይገባል። አዋልድ መጻሕፍት የሚባሉት እንግዲህ ቅዱሳት መጻሕፍት በሁለት ይመደባሉ። 10ው መጻሕፍትና ቅዱሳት አዋልድ መጻሕፍት ይባላሉ። ቅዱሳት መጻሕፍት፣ 10ው መጻሕፍት፣ አዋልድ መጻሕፍት። አዋልድ ማለት መጀመሪያ የቃሉን ፍቺ ለማግኘት አዋልድ ልጆች ማለት ነው። ልጆች ማለት ነው። እና አዋልድ መጻሕፍት ማለት ልጆች የሆኑ መጻሕፍት ማለት ነው። የማን ልጆች?
የአስራው መጻሕፍት ልጆች፣ የመጽሐፍ ቅዱስ ልጆች ማለት ነው። ልጅ ወላጁን ነው አይደል የሚመስለው? ስለዚህ እነዚህ አዋልድ መጻሕፍት በተስፋቸው፣ በመልእክታቸው፣ በትእዛዛቸው፣ በሐሳባቸው ሁሉ ማንን ይመስላሉ ማለት ባህሪያቸው፣ ልጅ በባህሪው የአባቱን ነው። ተመልከቱ፣ የእናቱን ነው፣ የወላጆቹን ነው፣ የቤተሰቡን ነው የሚይዘው። ሰው ሰው ነው እና እነዚህ አዋልድ መጻሕፍት መጽሐፍ ቅዱስን ነው የሚመስሉት ማለት ነው። ልጆች ያሰኛቸው ቅሉ አንዱ ይሄ ነው። ከዚያው የተገኙ መሆናቸውና እንደገና የተገኙበትን መምሰላቸው ማለት ነው። ልጆች ያሰኛቸው ይሄ ነው። ተመልከቱ። ስለዚህ ይህንን አንደኛ የአዋልድ መጻሕፍትን አስፈላጊነት መረዳት ያስፈልጋል። ግድ ነው የሚያስፈልጉት። በነገራችን ላይ አሁን አንዳንድ መናፍቃን አዋልድ መጻሕፍት የናንተ ነው፣ እነሱ መቼም ሲናገሩ ቃል እንኳ አይመርጡምና እንደ ተረት ይቆጥሯቸዋል። የእናንተ ተረቶች ናቸው ብለው ነው የሚያስቧቸው፣ አዋልድ መጻሕፍትን ማለት ነው። በአዋልድ መጻሕፍት በአጭሩ ግንዛቤ ለመስጠት ምንድነው እነማን ናቸው አዋልድ መጻሕፍቶች የሚባሉት? እኮ የምንጠቀምባቸው ናቸው፣ የያዝናቸው ናቸው። እነዚህ ገድላት፣ ድርሳናት፣ ተአምራት፣ የተአምራት መጻሕፍት ተመልከቱ። ስለ መላእክት የምናነበው እነ ድርሳነ ሚካኤል፣ ድርሳነ ገብርኤል ያሉትን አዋልድ የሚባሉ እኮ እነዚህ ናቸው። ተአምራት እንደ ተአምረ ኢየሱስ፣ ተአምረ ማርያም። በገድላቱ ውስጥ ደግሞ አምላካችን ለኢየሱስ ክርስቶስ ተአምረ ኢየሱስ ለብቻው መጽሐፍ አለ። ለእመቤታችን ተአምረ ማርያም አለ። የሌሎች ቅዱሳን ደግሞ ተአምራት ስለነሱ በሚናገር መጽሐፍ አንድ ክፍል ሆኖ ይገባል ማለት ነው። ተመልከቱ። አሁን ገድለ ተክለ ሃይማኖት አለ፣ ተአምረ ተክለ ሃይማኖት ደግሞ አለ። ተመልከቱ። እና ድርሳነ ሚካኤል አለ፣ ተአምሪሁ ለቅዱስ ሚካኤል ብሎ ደግሞ የቅዱስ ሚካኤል ተአምር ደግሞ በዚያው በድርሳነ ሚካኤል ውስጥ እናገኛለን ማለት ነው። እና ገድላት፣ ድርሳናትና ተአምራት የምንላቸው መጻሕፍት ዘወትር በቤተክርስቲያንም በአገልግሎት የምንጠቀምባቸው እነዚህ ብቻ አይደሉም። ሌሎችም ሁሉ ሊቃውንቱ ያዘጋጇቸው መጻሕፍቶቻችን፣ ድርሳናቶቻችን፣ ገድሎች እነዚህ አዋልድ መጻሕፍት ይባላሉ። እነዚህን መቀበል የሚገባ ነው። አስፈላጊነታቸውን ለማንሳት ነው። መጽሐፍ ቅዱስ ተመልከቱ፣ ብዙ ተስፋ ብዙ ቃል ኪዳን አለው። አዋልድ መጻሕፍት የመጽሐፍ ቅዱስን እውነተኛነት የሚያረጋግጡልን እንደ ቤተ ሙከራ ናቸው። ተመልከቱ፣ እንደ አዋልድ መጻሕፍት እንደ ቤተ ሙከራ ናቸው። እግዚአብሔር በመጽሐፍ ቅዱስ የገባውን ተስፋ በገድላት በድርሳናት ውስጥ በደንብ እናየዋለን። በመጽሐፍ ቅዱስ ለቅዱሳን እግዚአብሔር የገባላቸውን ቃል ኪዳን በአዋልድ መጻሕፍት በደንብ እናየዋለን። እግዚአብሔር ለቅዱሳኑ የሚገባውን ቃል ኪዳን በአዋልድ መጻሕፍት እናየዋለን ማለት ነው። የእግዚአብሔር ቸርነት፣ እግዚአብሔር መሐሪ ምሕረቱ የበዛ አምላክ እንደሆነ ተናግሯል። የምሕረቱን ብዛት በገድላት በድርሳናት በተአምራት ውስጥ በደንብ እናየዋለን ማለት ነው። ስለዚህ አዋልድ መጻሕፍት ማለት መጽሐፍ ቅዱስን እንድንረዳ የሚያደርጉ፣ የመጽሐፍ ቅዱስን ኃይለ ቃልና ሐሳብ የሚያብራሩ፣ የሚተረጉሙ፣ መፈጸሙን የሚመሰክሩ፣ ትንቢቱ ተስፋው መፈጸሙን በተግባር የሚመሰክሩ ናቸው አዋልድ መጻሕፍት ማለት ነው። እና አንድ ለምሳሌ ኃይል የኤሌክትሪክ power ሊኖር ይችላል። ኃይል ይሄ እኮ በሽቦ ሲሄድ አይደለም ማንነቱ የሚታወቅ፣ በአምፖል ሲሆን ነው አይደለም። ሲያበራ የዚያን ጊዜ በደንብ ይታወቃል፣ ይገለጣል። ልክ እንደዛ ማለት ነው። የመጽሐፍ ቅዱሱ ኃይል የሚታወቅ በገድላቱ በድርሳናቱ ነው። መጽሐፍ ቅዱስ በእነዚህ ውስጥ ፍንትው ብሎ ይታያል፣ ያበራል ማለት ነው። ያበራል። መጽሐፍ ቅዱስን የሚያውቅ ሰው ገድላትን፣ ድርሳናትን፣ መጽሐፍ ቅዱስን የተማረ ሰው፣ በዚያ በምስጢር የተራቀቀ ሰው እነዚያን ሲያነብ እንዴት ልቡ እንደሚነካ በእውነት። እና አንድ ሰው እነዚህ አዋልድ መጽሐፍትን መንቀፉ የሚያሳየው መጽሐፍ ቅዱስንም አለማወቁን ነው የሚያሳየው። ተመልከቱ። ግን እንደው ሲኩራሩ አዋልድ መጽሐፍት የሚነቅፉ ሰዎች የመጽሐፍ ቅዱስ ባለቤቶች እነሱና አዋቂዎች እንደውም መጽሐፍ ቅዱስን ስላወቁ ሌላው ይሄ በቅቶናል አያስፈልገንም ያሉ ለመጽሐፍ ቅዱስ ዘብ የቆሙ ያስመስላሉ። ከቶውንም እንደዛ አይደለም። መጽሐፍ ቅዱስንም አያውቁትም፣ ተመልከቱ፣ አልተረዱትም። እና ስለዚህ አዋልድ መጻሕፍት መጽሐፍ ቅዱስን የበለጠ ምን የሚያደርጉት ናቸው ለማለት ነው፣ የሚገልጡትና እንደውም የተሟላ የሚያደርጉት። አንድ ሰው በመጽሐፍ ቅዱስ ብቻ ተመልከቱ ሌላ ሐሳብና መልእክት ማሟያ ታሪክም አልፈልግም ቢል መጽሐፍ ቅዱስ ላይ ሕሊናው ብዙ ጥያቄ ይፈጥራል። ለዚያ ማረፊያ መልሶች ሁሉ የምናገኘው በአዋልድ መጻሕፍት ነው። ስለዚህ ግድ አዋልድ መጻሕፍት ምን ያደርጋሉ ማለት ነው? ያስፈልጉናል ማለት ነው። ያስፈልጉናል እና ይህን መገንዘብ ይህን መረዳት ያስፈልጋል። የመጀመሪያው ትልቁ ቁም ነገርና ነጥብ ይሄ ነው እና አስራው መጻሕፍት መደቦች ናቸው። ሁሉን መፈተሻ መመዘኛዎች ናቸው እና አዋልድ መጻሕፍት ደግሞ ዋናው መደበኛ መጻሕፍቱን ቅዱሳት መጻሕፍቱን አስራው መጻሕፍት ያልናቸውን የበለጠ የሚያብራሩ፣ የሚተረጉሙ፣ የሚያሳውቁ ናቸው እና ይሄን አውቆ አዋልድ መጻሕፍትን አክብሮ ማንበብ መማር ተመልከቱ እና የሚያውክ ነገር ደግሞ ካጋጠመ መጠየቅ። ይሄ አዋልድ መጻሕፍት ስለሆኑ ብቻ ሳይሆን መጽሐፍ ቅዱስንም ብናነበው ተመሳሳይ። ለምን አዋልድ መጻሕፍት እኮ የመጽሐፍ ቅዱስ ልጆች ናቸው። በአዋልድ መጻሕፍት ላይ የሚነሳ ጥያቄ ካለ መጽሐፍ ቅዱስ ላይ ይነሳል። ተመልከቱ፣ ይነሳል። ለምን? ባህሪያቸው አንድ አይነት ስለሆነ ማለት ነው። እና አህያውን ፈርቶ ዳውላውን እንዳይሆን አዋልድ መጻሕፍትን እኮ የሚተች ሰው በተቸበት ሐሳብ መጽሐፍ ቅዱስ ላይም ያገኛልና ያንንም መተቸት ነበረበት። መጽሐፍ ቅዱሱን ተቀብሎ አዋልዱን የሚነቅፍ ከሆነ ሚዛናዊ አይደለም ሕሊናው ማለት ነው። ዳኝነቱ ትክክል አይደለም ማለት ነው የሰው። እና በእውነቱ መናፍቃን አዋልድ መጻሕፍትን ብቻ አይደለም የሚቃወሙት፣ መጽሐፍ ሲያንስ ይወዳሉ። አዋልድ መጻሕፍትን ነቅፈው ይተቻሉ አይደለም። ከዛ በኋላ ከመጽሐፍ ቅዱስም ከአስራው መጻሕፍትም እኮ እኛ የምንቀበለው 66ቱን ነው የሚሉ አሉ። እኛ ደግሞ 81ዱን መጻሕፍት እንቀበላለን፣ 80 ወአሐዱ እንላለን። ይሄ ነው መጽሐፍ። አሁን በቤተ ክርስቲያናችን ተቆጥረው ተሰፍረው የምናውቃቸው መጻሕፍት ተመልከቱ። በቅዱሳን አባቶቻችን የመጻሕፍት ቁጥራቸው ይሄ ነው ተብሎ በቀኖና የተሰራ መጻሕፍት እነዚህ ናቸው ብለን እንቀበላለን ማለት ነው። 81 ናቸው እነዚያ ተመልከቱ። እና ይሄንን 46ቱ የብሉይ ኪዳን መጻሕፍት ናቸው። 35ቱ ደግሞ የሐዲስ ኪዳን መጻሕፍት ናቸው። ስትደምሯቸው ስንት ይሆናሉ? 81 ይሆናሉ ማለት ነው። መናፍቃን ግን 66ን መጻሕፍት ነው የሚቀበሉት ማለት ነው። ከነዚህ ከ81 ውስጥ ቀንሰው ቀንሰው እነዚህን አንቀበልም አንቀበልም ያሏቸው መጻሕፍት አሉ እና 66ን ይላል። ስለዚህ አዋልድን ብቻ አይደለም፣ ከመጽሐፍ ቅዱስም ውስጥ ያልተቀበሏቸው አሉ መናፍቃን ከሰማናቸው ማለት ነው። ስለዚህ በእንደዚህ አይነት አካሄድ ፈተና ውስጥ እንዳንወድቅ አንድ ሐሳብ ማግኘት አለ። አዋልድ መጻሕፍት ለመጽሐፍ ቅዱስም እንዴት ማብራሪያ እንደሚሆኑ ድጋፍ እንደሚሰጡ እንድንገነዘብ ከኦሪት ዘፍጥረት አንድ ታሪክ እናንሳ። ኦሪት ዘፍጥረት ላይ እግዚአብሔር አዳምና ሔዋንን ፈጠረ። እግዚአብሔር የፈጠረው እነዚህን ሁለት ፍጥረታት ነው። ፈጠረ የሚለን በስድስቱ ቀን የፍጥረት ጊዜ ማለት ነው። በስድስተኛው ቀን በዕለተ ዓርብ አዳምን ሔዋንን ምን አደረገ እግዚአብሔር? ፈጠረ። አዳምና ሔዋን ልጆች ወለዱ። የአዳምና የሔዋን ልጆች መጽሐፍ ቅዱስ ላይ እንደተጠቀሱት በኦሪት ዘፍጥረት ልብ አድርጉ። አጭር ታሪክ ነው የምናስቀምጠው። አቤልና ማን ናቸው? ቃየል ናቸው። ቃየል አቤልን ገደለው፣ በግፍ ተነስቶ ገደለው። አዳምና ሔዋን በሞተባቸው ልጅ በአቤል ምትክ ሌላ ደግሞ ወንድ ልጅ ወለዱ። ስሙን ማን አሉት ይላል? ሴት ብለው ጠሩት ይላል። ልብ በሉ። ይሄ መጽሐፍ ኦሪት ዘፍጥረት ላይ የምናገኘው ታሪክ ነው።
ከዛ በኋላ ቀጣዩ ታሪክ ቃየል ሚስት አገባ፣ ልጆች ወለደ የሚል፣ ዘሩ እየበዛ መጣ የቃየል የሚል ታሪክ እናነባለን። አሁን ታሪኩ ይሄ ነው። ከዚህ ያለፈ ታሪክ አናገኝም። ጥያቄን ጠይቅ ማለት ነው። እስካሁን በተረኩላቸው የመጽሐፍ ቅዱስ ታሪክ ውስጥ የምናገኘው ሴት አንድ ሔዋንን ብቻ ነው። እሷም የቃየል እናት ናት አይደል? እግዚአብሔር አዳምና ሔዋንን ፈጠረ። ታዲያ ቃየል ማንን አግብቶ ዘር ተካ፣ ቁጥሩ በዛ፣ ልጆች ወለደ? ከባድ ጥያቄ ነው አይደለም? ከባድ ጥያቄ ነው። ሐቁን እንዲሁ ዘፍጥረትን ብቻ ይዞ ሰው ከሄደ ማለት ነው፣ ሌላ መጻሕፍትን እነዚህ 81ዱን መጻሕፍት አልቀበልም፣ አዋልድ መጻሕፍትን አልቀበልም የሚል መናፍቅ ካለ በ66ቱ መጻሕፍት ብቻ ተመርኩዞ አሁን የጠየቅኳችሁን ጥያቄ መመለስ አይችልም። ግምት ማውራት ቀላል ነው። የግምት ደግሞ ነገር መልስ አይሆንም። አሁን ስለ ሃይማኖት ነው የምናወራው አይደለም? አይ እንዲኮ ሊሆን ይችላል፣ እግዚአብሔር እንዲኮ አድርጎ ሊሆን ይችላል ቢባል እሱ ምን ይሆናል? ግምት ነው የሚሆነው። ግምት ያልሆነ ከራሱ ከእግዚአብሔር የተገኘ መልስ ተመልከቱ። የተጻፈ ማስረጃ ያለው ነገር አለ ወይ ቢባል አለ። በቤተክርስቲያናችን ተመልከቱ አለ። እና አንደኛ ከዘፍጥረት የተከፈለ የሚባል መጽሐፈ ኩፋሌ አለን ማለት ነው። ከ81ዱ መጽሐፍት ቁጥር የሆነ ማለት ነው መጽሐፈ ኩፋሌ አለ። ኩፋሌ ላይ ስትሄዱ አዳምና ሔዋን በኦሪት ዘፍጥረት ከተጠቀሱት ልጆች ሌላ ሌሎች ልጆች ወንዶች፣ ሴቶች ልጆች እንዳሏቸው ይነግረናል ማለት ነው። ስለዚህ ቃየል አግብቶ የወለደው እህቱን ነው ማለት ነው። ይሄ ገና በስነ ፍጥረት ዘመን በጥንቱ በዛ ጊዜ የሆነ ነው፣ እንዳያውከን ማለት ነው። ከዚያ በኋላ እግዚአብሔር ስርዓት ሰርቷል። ሰው ወንድም እህቱን ሊያገባ እንደማይችል ለሁላችንም የታወቀ ነው። እንኳንና ወንድም እህቱን ሊያገባ ሰባት ቤት ተቆጥሮ በዝምድና መንፈሳዊ ዝምድና ስጋዊ ዝምድና ተቆጥሮ የጋብቻ ዝምድና ተቆጥሮ ነው ጋብቻ ከዚያ ውጭ መሆኑ ተጣርቶ ነው ጋብቻ የሚፈጸም። ይሄ ለምን ከዛ በኋላ እግዚአብሔር ብዙ ሕግን ለሰው ልጆች ሰጠ። ሰው ቁጥሩ ሲበዛ ሕግ ያስፈልገዋል አያስፈልገው? መጀመሪያ ለአዳምና ለሔዋን ያ ሕግ አልተሰጠም። የአዳምና የሔዋን ዘር ሲበዛ ግን ማን ከማን መጋባት እንዳለበት ኋላ ምን ወጣ ማለት ነው? ሕግ መጣ ማለት። እስራኤል ግብጽ እያሉ ሕግ አልተሰጣቸው። ከወጡ በኋላ ቁጥራቸው በዝቶ ስለነበረ ተመልከቱ፣ ሕግ ተሰጣቸው ማለት ነው። እንዲህ እያለ እግዚአብሔር ጊዜውን እያየ ሁኔታችንን እያየ በየጊዜው ሕግ እየሰጠ አስፈላጊውን ሕግ በስርዓት እንድንኖር አድርጎናል ማለት ነው። እና ቃየል በዚያ ዘመን ያገባው ማንን ነው? እህቱን ነው። እህቱን አግብቶ ልጅ ወልዷል፣ ዘር ተክቷል ማለት ነው። ይሄ መልስ የተገኘው በምንድን ነው? ተመልከቱ፣ በመጽሐፈ ኩፋሌ በነ አዳም ገድል፣ በነ ገድለ አዳም ማለት ነው እና በሌሎችም የቤተ ክርስቲያን መጻሕፍት እንግዲህ አንዱ መነሻ ከሆነ ወዲህ ከታወቀ ወዲህ ደግሞ በየድርሳናቶቻችን ደግሞ ታሪክ እየተደጋገመ እየተሟላ ተጽፎ እናገኛለን ማለት ነው። ስለዚህ ይህንን በዚህ አይነት ሁኔታ እንረዳለን። ይህን የመሰለ ብዙ ልንጠቅስ እንችላለን። ግድ አስፈላጊ ነው አይደለም? እንግዲህ አሁን የመጽሐፍ ቅዱስን ሐሳብ ለመረዳት አዋልድ መጽሐፍቶች ያስፈልጉናል ወይስ አያስፈልጉንም? ያስፈልጉናል። እዚህ መደምደሚያ ላይ ለመድረስ ነው ይህን ታሪክና ጥያቄ ያመጣ ነው። አያችሁ። ስለዚህ ያስፈልጋሉ ማለት ነው። ሌሎች መጽሐፍት አያስፈልጉም ብሎ የመጽሐፍትን ቁጥር ወስኖ ማለት ነው። ከዚህ ውጭ አያስፈልገንም ማለት የጤና አይደለም የሚለውን እንድንገነዘብ ነው። ሌላው መጽሐፍ ቅዱስ ራሱ ደግሞ ጉዳዩን ነገሩን ለማስረዳት በመጽሐፍ ቅዱስ ውስጥ ካሉት መጽሐፍት ውጭ ከውጭ ካሉ መጽሐፍት ከነዚያ እየጠቀሰ ጉዳዩን ነገሩን አስረድተዋል። ይሄ ከሆነ መጽሐፍ ቅዱስ ራሱ ሌሎች መጽሐፍትን እንደ ምንጭ ለሚፈልገው ታሪክና ጉዳይ አስረጃ አድርጎ ከጠቀሳቸው እንደዚህ ያሉ መጻሕፍትን መጥቀስ ይገባል አይገባም? ከአስራው መጻሕፍት ውጭ ያሉ አዋልድ መጻሕፍትንም ጭምር ምን ማድረግ ያስፈልጋል? ማለት ለጉዳያችን ዋቢ ልናደርጋቸው ሊጠቀሱ ሊያገለግሉ ይችላሉ ማለት ነው። አሁን ደግሞ የምናነሳው ይህንን ነው። ለምሳሌ በመጽሐፍ ቅዱስ ውስጥ በመጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ በገባኦን ሰማይ ላይ ጸሎት አድርጎ ፀሐይ እንድትቆም ከባድ ጦርነት ስለነበረ ፀሐይ እንዳይጨልም ድል ሳያደርግና ሳያጠናቅቅ ፀሐይ እንዳይጨልምበት ብርሃኑን ፈለገው ማለት ነው ኢያሱ። እና ጸሎት አደረገ። በገባኦን ሰማይ ላይ ፀሐይ ቆመችለት። እና ይህንን ሲያስረዳ መጽሐፈ ኢያሱ ያሻር በተባለ መጽሐፍ ላይ ይሄ እኮ ታሪክ ተጽፏል ብሎ እያጣቀሰ ማለት ነው ይናገራል። አሁን ያሻር የመጽሐፍ ቅዱስ ክፍል አይደለም፣ በዚያ ጥራዝ ውስጥ ያለ መጽሐፍ አይደለም ማለት። የእስራኤል የጦርነት ታሪካቸው የተጻፈበት መጽሐፍ አለ። የእስራኤል የነገስታት ታሪካቸው የተጻፈበት መጽሐፍ አለ። ከዛ ውስጥ ለአይነት ማሳያ ለምሳሌ መጽሐፈ ነገስት አለ አይደለም? መጽሐፈ ነገስት መጽሐፍ ቅዱስ ውስጥ ያለ መጽሐፈ ነገስት እኮ በእስራኤል የነገሱ የነገስታት ታሪክ ነው ያለ። ያ ማለት ታሪኩ ሁሉ ስላልያዘ ሌላው የነገስታት ታሪክ ደግሞ በእስራኤል የነገስት መጽሐፍ የታሪክ መጽሐፍ ተጽፏል። ስለዚህ ራሱ መጽሐፈ ነገስት ምን ይነግረናል መሰላችሁ? ስለ ይሁዳ ነገስታት፣ ስለ እስራኤል ነገስታት። እስራኤል ለሁለት ተከፍለው ሁለቱ ነገድ ይሁዳ ተብለዋል፣ ደግሞ ሌሎች 10ሩ እስራኤል ተብለዋል። እና በይሁዳም በሁለቱ ነገድ ላይ የነገሱ ነገስታት አሉ። በእስራኤል በ10ሩ ነገድም የነገሱ ነገስታት አሉ። እና ስለ ሁለቱም ነገስታት ሲናገር የቀረው የእስራኤል ንጉስ ታሪክ በእስራኤል የነገስታት መጽሐፍ ተመዝግቦ የለም ወይ እያለ ያን refer እንድናደርግ ይነግረናል፣ ይጠቁመናል ማለት ነው። ስለዚህ እንዲህ ያሉ መጽሐፍት ይጠቀሳሉ አይጠቀሱም? ይጠቀሳሉ። ይህን ለማምጣት ነው። እና በሁለተኛ ሳሙኤል ምዕራፍ 1 ቁጥር 18 ላይ እንዲሁ በተመሳሳይ ሁኔታ የያሻር መጽሐፍ ተጽፏል። የእግዚአብሔር የጦርነት መጽሐፍ የተባለ ደግሞ መጽሐፍ እናገኛለን፣ የተጠቀሰ ማለት ነው። ግን የጦርነት መጽሐፍ የሚል መጽሐፍ ቅዱስ ውስጥ አለ እንዴ? የእግዚአብሔር የጦርነት መጽሐፍ የሚል እግዚአብሔር እስራኤልን እያገዛቸው የተዋጉት ጦርነት ታሪኩ የተመዘገበበት መጽሐፍ ነው። የእግዚአብሔር የጦርነት መጽሐፍ ተብሎ እና በኦሪት ዘኍልቍ ምዕራፍ 21 ቁጥር 14 ላይ ተመዝግበዋል። በእግዚአብሔር የጦርነት መጽሐፍ ተጽፏል። ይሄን ታሪክ እዚያ ሂዳችሁ አንብቡ ይለናል፣ ይጋብዘናል ማለት ነው መጽሐፍ ቅዱስ። ይሄን የሚጋብዝ ግን ማን ነው ማለት ነው? መጽሐፍ ቅዱስ። ታዲያ መጽሐፍ ቅዱስ እንኳን የጠቀሳቸውን መጽሐፍ እኛ መጽሐፍ ቅዱስ እናምናለን እያልን እሱ የሚጠቅሳቸውን መጽሐፍት ግን አንቀበልም ካልን በእውነት መጽሐፍ ቅዱስን እናምነዋለን ማለት ይቻላል? አይቻልም። ስለዚህ መናፍቃኑ በመጽሐፍ ቅዱስ እናምናለን እያሉ መጽሐፍ ቅዱስ የተቀበላቸውና የጠቀሳቸውን መጽሐፍት እንኳ ለመጥቀስና ለመቀበል አይደፍሩም ማለት ነው። ከዚህ የተነሳ መንገዳቸው ትክክል እንዳልሆነ ልንረዳ እንችላለን። መቼም ማንም ሰው እግዚአብሔር ለሰው ልጆች ያለው ተስፋ፣ ያለው ቃል ኪዳን፣ ያደረገው ሁሉ፣ የሰው ልጆችን ያዘዘው ሁሉ በመጽሐፍ ቅዱስ ጥንቅቅ ተብሎ ተጽፎ የእግዚአብሔር ስራ ሁሉ ተጽፎ አልቋል ብሎ ለመናገር የሚደፍር ሰው አለ? መጽሐፍ ቅዱስ የእግዚአብሔርን ስራ ሁሉ ይዟል። ፈቃዱን፣ ሐሳቡን፣ ትእዛዙን ሁሉ ይዟል። እንደዚያ ብሎ የሚያስብ የሚደፍር አለ? መጽሐፍ ቅዱስ እኮ በግልጽ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ኢየሱስ ክርስቶስ ያደረገው ብዙ ነው ይለናል እኮ። እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ካደረገው በከፊል ይሄ ተጽፎላችኋል ይላል። ግን ያደረገው ሁሉ ይጻፍ ቢባል ሰማይና ምድር ማህደርም ቢሆኑ ለተጻፉት መጻሕፍት እንደ ማህደርም ቢሆኑ አይሆንም፣ አይበቁም ይለናል ማለት ነው። ይህም በጣም በተደጋጋሚ ስለዚህ እንደ ሁሉ ተጽፏል መጽሐፍ ቅዱስ ውስጥ የሚል ሙግትና ክርክር እንዳናነሳ እና በመጽሐፍ ቅዱስ ያልተመዘገበው ደግሞ የለም ማለት አይደለም። ስለ ስዕበት የ magnetic force፣ ስለ ኤሌክትሪክ፣ ስለመሳሰለው ነገር ብናነሳ ይህም ሁሉም በመጽሐፍ ቅዱስ ምዕራፍ ቁጥር አምጡልኝ ሊባል አይችልም። እነዚህ ነገሮች ውሸት ናቸው እንዴ? የ gravity ውሸት ነው? የሌለ ነገር ነው? ወይም ደግሞ እንዲህ ያለው ስህበት እና እነዚህን ነገሮች ሁሉ ከግምት ውስጥ ማሰብ የምናውቀውን ሀቅ በመጽሐፍ ቅዱስ ካልተመዘገበ የለም ብለን ልንክድ እንደማንችል ማወቅ ያስፈልጋል። ስለዚህ መቀበል፣ ሊረዱት ሊይዙት የሚገባውን ሁሉ መረዳት፣ መያዝ፣ መቀበል ያስፈልጋል የሚለውን ሁሉ ተጽፏል የሚል ድርቅናም ከሰው ዘንድ እንደማያስፈልግ መረዳት ያስፈልጋል። እና እንደው መጽሐፍቱ ቢጻፉ ኢየሱስ ክርስቶስ ያደረገው አምላካችን ያደረገው ሁሉ ቢጻፍ ምንም የሚበቃ ስፍራ እንደሌለ የተመዘገበው በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና ምዕራፍ 21 ቁጥር 25 ላይ የምናገኘው ነው። እና ስለዚህ ቅዱሳት መጻሕፍት በብሉይ ኪዳንም በሐዲስ ኪዳንም ከምናውቃቸው አስራው መጻሕፍት ቅዱሳት መጻሕፍት ውጭ ያሉ መጻሕፍት ተጠቅሰው እናገኛለን የሚለውን እንድናይ ነው። አሁን አንድ የምናውቀው ታሪክ አለ። ለምሳሌ በኦሪት ዘጸአት ምዕራፍ 7 ላይ ሙሴ ወደ ፈርዖን ሲላክ እግዚአብሔር ሲልከው ፈርዖን እንዲያምን ከተአምራት ጋር ነው እግዚአብሔር ሙሴን የላከው። እና ሙሴ በፈርዖን ፊት በትሩን ጣል ሲያደርጋት ምን ትሆን ነበር? እባብ ትሆን ነበር። ደግሞ ያንን ጨብጦ ሲያነሳ ደግሞ እንደገና ምርኩዝ በትር ትሆናለች ማለት ነው። ይሄማ ምን ድንቅ ነገር አለው አሉና የፈርዖን ጠንቋዮች፣ ሁለት ጠንቋዮች ደግሞ መጡ እና እነሱም በትራቸውን ወርወር አደረጉት። ምታተኞች ናቸው። ከዚያ በኋላ እነዚያ የጣሏቸው በትሮች እባብ ሆኑ፣ ሁለት እባብ። እና ወዲህ ወዲያ ሲርመሰመሱ ሙሴን እግዚአብሔር እንዳትፈራ አለው፣ አይዞ አለው፣ አጽናናው። የሙሴ በትር እባብ የሆነችው ማለት ነው ሄዳ እነዛ ጠንቋዮች የጣሉትን በትርና እባብ የሆነውን ሁለቱን ስልቅጥ አድርጎ እንደገና በትር ሆነች ማለት ነው። ከሰይጣን ኃይል የማ ይበረታል? የእግዚአብሔር ይበረታል። ተመልከቱ፣ ይሄን አሳየ ማለት። እነዚህ ሙሴን የተገዳደሩ ሁለት ሰዎች ጠንቋዮች ተብለው በመጽሐፍ ቅዱስ ተጽፈዋል። ሁለት ጠንቋዮች ሙሴን ተገዳደሩ ተብሎ ይሄ የት ነው? በብሉይ ኪዳን በኦሪት ዘጸአት ነው። ልብ አድርጎ አሁን ወደ አዲስ ኪዳን ስናመጣው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ እነዚህን ጠንቋዮች በስም ይጠራቸዋል። ማናላቸው? ኢያኔስና ኢያንበሬስ የተባሉ ሁለት ጠንቋዮች ሙሴን ምን አደረጉት ይላል? ተገዳደሩት። ሊቋቋሙት ፈለጉ፣ ሞከሩ፣ ግን አልቻሉትም ይላል። እነዚህ ሰዎች ከየት የመጣ ይመስላችኋል ስማቸው? ከአዋልድ ነዋ። በትውፊት ተመልከቱ፣ ከትውፊት ከአዋልድ የሚመጣ አለ ማለት ነው። እንደገና ሙሴ ደግሞ ስለ ሙሴ ስጋ ቅዱስ ሚካኤል ከዲያብሎስ ጋር እንደተከራከረ ይሁዳ ደግሞ በመጽሐፍ ቅዱስ ውስጥ የይሁዳ መልእክት የሚባል አንድ ምዕራፍ ብቻ ያለው መጽሐፍ ቅዱስ አለ። የመጽሐፍ ቅዱስ ክፍል ነው ይሄ እና መናፍቃኑም የሚቀበሉት ነው ይሄ የመጽሐፍ ቅዱስ ክፍል ማለት ነው። 66ቱ ከሚባለው ውስጥ ቁጥሩ ስለሚገባ ማለት ነው የይሁዳ መልእክት። ታዲያ በዚያ ውስጥ ስለ ሙሴ ስጋ ቅዱስ ሚካኤል ከዲያብሎስ ጋር ተከራከረና እግዚአብሔር ይገስጻ አለው ይላል ማለት ነው። ይሄ ታሪክ ዜና ሞቱ ለሙሴ የሚል መጽሐፍ አለን በቤተክርስቲያናችን፣ የሙሴን ታሪክ የሚተርክ ማለት ነው። እንደ ገድለ ሙሴ ታሪከ ሙሴ የምንወስደው መጽሐፍ ማለት ነው። እና በዚያ ውስጥ የታሪክ አለ። እንግዲህ የዜናሁ ለሙሴ ከሚለው መጽሐፍ ይሁዳ ምን አደረገ ማለት ነው? ጠቀሰ ማለት ነው። ስለዚህ አሁን ይሁዳ የጠቀሰውን ሐዋርያው ይሁዳ የጠቀሰውን ይሄንን ዜናው ለሙሴ የሚለውን መጽሐፍ እኛ አንቀበልም ለማለት እንችላለን። እንደዚህ ከሆነ ደግሞ መጽሐፍ ቅዱስንም የይሁዳን መልእክትንም አንቀበልም እንደማለት ነው የሚቆጠረው ማለት የሚወሰደው እንደዛ ነው። ይሄ ደግሞ ሰውን ክርስቲያን አያሰኘውም። ክርስቲያን ሆኖ ለክርስቲያን የተሰጡትን መጻሕፍት የማይቀበል ክርስቲያን ምን አይነት ክርስቲያን ነው? ተመልከቱ። እና እኒህን ሁሉ ማገናዘብ ያስፈልጋል። ያልተገኙም ከመጽሐፍ ቅዱስ ውስጥ አብረው ያልተቆጠሩም ግን መጽሐፍ ቅዱስ የሚያውቃቸው መጻሕፍትም አሉ። አሁን ለምሳሌ ሁላችን የምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብፅ ተሰደደ በሕፃንነቱ ወራት። እዚያ ተሰዶ ሳለ ደግሞ ያሳደደው ሄሮድስ ምን ሆነ ይላል መጽሐፍ ቅዱስ? ሞተ አይደለም? ሲሞት በሕልም ተረድቶ አረጋዊ ዮሴፍ አሳዳጁ ሄሮድስ ስለሞተ ተመለስ አለው ይላል። የእግዚአብሔር መልአክ ለአረጋዊ ለዮሴፍ ነገረው። አረጋዊ ዮሴፍ ደግሞ ይዞ ተመለሰ። እመቤታችንን ሕፃኑን ኢየሱስ ክርስቶስን ይዞ ተመለሰ ይላል። ግን ቢሆንም ሄሮድስ ከሞተ በኋላ ወንድሙ ነገሰ ይላል። ወንድሙ ስለነገሰ ወንድሙስ ቢሆን ያው አይደል እንዴ ብሎ ፈራና ወደ ይሁዳ አልሄደም። ወደ ይሁዳ አልሄደም። የይሁዳ ንጉሥ ነዋ ሄሮድስ። ወደ ይሁዳ ሳይሄድ ቀረና ኢየሱስ ክርስቶስን ይዞ በገሊላ ተቀመጠ ይላል። በናዝሬት ገሊላ ማለት ነው። እና ኢየሱስ ክርስቶስ በዚያ በናዝሬት በገሊላ አደገ። በዚህ ምክንያት ኢየሱስ ክርስቶስ ናዝራዊ ኢየሱስ ይባላል። አያችሁ፣ በቀድሞ ናዝራዊ ይባላል የሚል ትንቢት ነበር ይለናል የማቴዎስ ወንጌል። የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ በነቢይ ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ገሊላ ወደምትባል መንደር ገባ ይላል። እዚያ ገብቶ አደገ ይላል። አሁን አንድ ጥያቄ ከዚህ ታሪኩን ተርኬላችኋለሁ። አንድ ጥያቄ ለማንሳት ነው። ናዝራዊ ይባላል ተብሎ የተጻፈው በየትኛው የትንቢት መጽሐፍ ነው ብሎ መጠየቅ ይገባል አይገባም? ማን ነቢይ ነው የተናገረው የሚለው መጠየቅ ይገባል። የሚያስደንቃችሁ ነገር ነው። ነቢዩም አልተጠቀሰም፣ መጽሐፉም አልተጠቀሰም፣ አይታወቅም፣ የለም ማለት ነው። አሁን ይሄ ቢገኝ አሰኝም እንደው ደግሰው የት አባቱ እንኳን ቀረ የሚባል ነው እንደ ይሄ እኮ ሱባኤ የሚያዝበት እንዴት እግዚአብሔር ተናግሮት እንዴት ቀረ ተብሎ የሚታዘንበት የሚለቀስበት አይደለም እንዴ? እግዚአብሔር በገለጠው ባመጣው የሚባልበት ጉዳይ ነው። ለምን እግዚአብሔር ያናገረው እኮ ነው ጠፍቶ የቀረው ማለት። ማቴዎስ ግን ጠቀሰው። ለምን? ሐዋርያ ነዋ፣ ይገለጥለታል። እና እሱ ጠቅሶታል። እና ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ገሊላ ወደምትባል መንደር ገባ ብሎ ቅዱስ ማቴዎስ እንደጠቀሰው የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ተጽፏል። እንግዲህ የተጠቀሱበትን በብሉይም በሐዲስም አዋልድን መጥቀስ የሚገባ እንዳስፈላጊነታቸው መሆኑን ማስረጃ አየን። እንደው ደግሞ እንደ ሰው ብናስብ ምክንያታዊ ብንሆን ማለት ነው። አንድን እውነት ለማጣራት ስትፈልጉ በጣም ብዙ ማስረጃ ስትሰበስቡ እና ስታገኙ ወደ እውነቱ ለመድረስ የበለጠ ይረዳል ወይስ ይጎዳል? ማስረጃ በደንብ የተገኘለት ነገር እውነታውን ለመጨበጥ ይጠቅማል አይደለም? ማስረጃ ለማግኘት በጣም አስቸጋሪ ከሆነስ እውነቱን ለማወቅ ይቻላል? አይቻልም። በዚህ አይነት ምክንያታዊነትና እውነትን ፈላጊነት አንጻር ለምን አናየውም? መናፍቃን መጽሐፍ ቅዱስና ኃይለ ቃሉ ሲጎድል ሲቀነስ ነው የሚፈልጉት። ምክንያቱ ምንድን ነው? ከእውነት የመሸሽ ነው። ለምን አጭበርብሮ መኖር የሚቻለው፣ ተከራክሮ መኖር የሚቻለው፣ እውነተኛ ነኝ ብሎ በድርቅና መኖር የሚቻለው ማስረጃ ባነሰ መጠን ነው። ማስረጃ እየበዛ ሲመጣ እውነቱ ፍንትው እያለ ይመጣል። ስለዚህ የሌባ ሌብነቱ ይታወቃል። ሌባ እኮ አጥፊ ነው። ልክ ዱካውን ሁሉ አሻራውን ሁሉ እየወለወለ እየጠረገ ማን መጥቶ ነበረ ማን ደርሷል ከዚህ ጋር እንዳይባል ከካሜራውን አጥፍቶ ዱካውን አጥፍቶ አሻራውን አጥፍቶ አይደል ሄደው ምንም እንዳይገኝ እንደዚያ ማለት ነው። ይሄ ከእውነት የሚሸሽና አጥፊ ሌባ የሚያደርገው ነው በእውነቱ እንጂ ማስረጃማ በበዛልኝ እውነቱን ስለሆነ የምፈልገው የበለጠ ወደ እውነታው ደርሳለሁ ማለት ነው የሚገባው። ለመጽሐፍ ቅዱስም ቢሆን ያው ነው፣ እውነታው ይሰራል በእውነቱ። እና ስለዚህ አይ ከዋናው ጋር ሳይስማማልን ቀርቶ ነው እንጂ በዚህ ምክንያት አይደለም። ከመጽሐፍ ቅዱስ ጋር አልተስማሙልንምና ነው። ሐሳባቸው ተጋጭቶብን ነው፣ ስንመዝናቸው ወድቀው ነው እንዳይሉ ደግሞ በጣም የሚያስደንቀው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ሊቃውንቱም አባቶችም የምንቀበለው መጽሐፍ መናፍቃኑ የተቀበሉትን በሙሉ ነው። 66ቱ የሚሉት እኛ ዘንድ አለ። ከዚያ በኋላ ሌሎች መጻሕፍቶች ደግሞ አሉን ማለት ነው። ለነሱ ከተጋጨ ለእኛ ብቻ የሚስማማበት ምክንያት ምንድን ነው? አያችሁ፣ ጥያቄው ምርምር እኮ ነው ይሄ። ለእናንተማ ካልተስማማ ለእኛም መስማማት አልነበረበትም። ለእኛ ከተስማማ ለእናንተ የማይስማማበት ምንም ምክንያት የለም። ሆን ብላችሁ እንዳይስማማ ፈልጋችሁ፣ ላለመቀበል ፈልጋችሁ ካልሆነ በስተቀር የሚስማሙትን አስማምቶ በሚገባ መያዝ ይኖርብን ነበር እና ያን አለማድረጋቸው ጥፋቱ አሁንም ቢሆን አመለካከታቸው ላይ አያያዛቸው ላይ መሆኑን እንድንገነዘብ ያደርጋል ማለት ነው። እና ስለዚህ አዋልድ መጻሕፍትን መያዝ ይገባል አይገባም? ይገባል። የቀሩትን ነጥቦች በቀጣዩ ክፍለ ጊዜ ደግሞ እናካትትና ሌሎችንም አይነት ነጥቦችን እንማራለን፣ እናያለን። ከዚህ የቀረውን ማለት ከዚህ ርዕሰ ጉዳይ የቀረውን አካተን ወደ ቀጣዩ ክፍል እናልፋለን። ለዛሬ የቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። አሜን።